ዛሬ በልቤ ያለው የእግዚአብሔር ቃል አብረን የምንካፍለው ኤርምያስ ምዕራፍ 1 ላይ ያለው ነው። ኤርምያስ ምዕራፍ 1 ሙሉ ምዕራፍ አንብበን የእግዚአብሔርን ሀሳብ አብረን እንካፈላለን። ይሄ ቃል በልቤ ውስጥ ብዙ ጊዜ የቆየ ቃል ነው። በማገለግልበትም ማህበረ ምእመናን አካፍያለሁ። ግን ሲጸልይ በዚህ ላይ ልቤ በጣም ስላረፈ ይሄንኑ ሀሳብ ለእናንተም ባካፍል ለሁላችንም የሚጠቅም ስለሆነ ይህንን እግዚአብሔርን ሀሳብ አብረን እንካፈላለን። ትንቢተ ኤርምያስ ምዕራፍ 1 በቀደመው ትርጉም ገጽ 571 ላይ እናገኛለን። ገጽ 571 ብሉይ ኪዳን። የእግዚአብሔር ቃል ክቡር ቃል ስለሆነ ለቃሉ ክብር ቆመን እናንብብና እንጸልይ። ከዛ በኋላ የእግዚአብሔር ቃል እንዲህ ይላል። በቢንያም አገር በአናቶት ከነበሩ ካህናት የሆነ የኬልቅያስ ልጅ የኤርምያስ ቃል። በይሁዳ ንጉሥ በአሞጽ ልጅ በኢዮስያስ ዘመን በመንግስቱ በ13ኛው ዓመት የእግዚአብሔር ቃል መጣለት። በይሁዳም ንጉሥ በኢዮስያስ ልጅ በኢዮአቄም ዘመን እስከ ይሁዳ ንጉሥ እስከ ኢዮስያስ ልጅ እስከ ሴዴቅያስ እስከ 11ኛው ዓመት ፍጻሜ ኢየሩሳሌም እስከ ተማረከችበት እስከ አምስተኛው ወር ድረስ መጣ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። በሆድ ሳልሰራህ አውቄአለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እኔም ወየው ጌታ እግዚአብሔር፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልሁ። እግዚአብሔር ግን እንዲህ አለኝ፣ ወደሚሰድድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል። እኔ አድንህ ዘንድ ካንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ። እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ አለኝ። ደግሞም የእግዚአብሔር ቃል ኤርምያስ ሆይ ምን ታያለህ እያለ ወደ እኔ መጣ። እኔም የለውዝ በትር አያለሁ አልሁ። እግዚአብሔርም እፈጽመው ዘንድ በቃሌ እተጋለሁና መልካም አይተሃል አለኝ። ሁለተኛም ጊዜ የእግዚአብሔር ቃል ምን ታያለህ እያለ ወደ እኔ መጣ። እኔም የሚፈላ አፍላል አያለሁ፣ ፊቱም ከሰሜን ወገን ነው አልሁ። እግዚአብሔርም እንዲህ አለኝ፣ ከሰሜን ወገን ክፉ ነገር በምድሪቱ በተቀመጡ ሁሉ ላይ ይገለጣል። እነሆ እኔ በሰሜን ያሉትን የመንግስታትን ወገኖች ሁሉ እጠራለሁ ይላል እግዚአብሔር። እነርሱም ይመጣሉ፣ እያንዳንዳቸውም በኢየሩሳሌም በር መግቢያ በዙሪያ በቅጥሯ ሁሉ ላይ በይሁዳም ከተሞች ሁሉ ላይ ዙፋናቸውን ያስቀምጣሉ። ስለ ክፋታቸውም ሁሉ እኔን ስለተዉ፣ ለሌሎችም አማልክት ስላጠኑ፣ ለእጃቸውም ሥራ ስለሰገዱ ፍርዴን በእነርሱ ላይ እናገራለሁ። አንተ ግን ወገብህን ታጠቅ፣ ተነስም፣ ያዘዝሁህንም ሁሉ ንገራቸው፣ በፊታቸው እንዳላስፈራህ አትፍራቸው። እነሆ በምድሪቱ ሁሉ ላይ በይሁዳም ነገሥታት በአለቆቿና በካህናቷ ላይ በምድሪቱም ሕዝብ ላይ እንደ ተመሸገ ከተማ፣ እንደ ብረትም አምድ፣ እንደ ናስም ቅጥር ዛሬ አድርጌሃለሁ። ካንተ ጋር ይዋጋሉ፣ ነገር ግን አድንህ ዘንድ እኔ ካንተ ጋር ነኝና ድል አይነሱህም ይላል እግዚአብሔር። አሜን። እንጸልይ። የዚህ ቃል ባለቤት የሆንክ ሕያው እግዚአብሔር፣ ቃልህ ሕያው ነው። ቃልህ የሚሰራ ነው። ቃልህ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ቃልህ ጅማትና ቅልጥምን እስኪለይ ድረስ የሚወጋ ቃል ነው። ቃልህ የልብንም ሐሳብ ሁሉ የሚመረምር ቃል ነው። እግዚአብሔር ሆይ ቃልህን በመካከላችን አክብር። አቤቱ እግዚአብሔር ሆይ ቃልህን ግለጥልን። የዘላለም አምላክ እግዚአብሔር ሆይ፣ እነሆ እኔ ቃልህን መግለጥ አልችልም፣ ነገር ግን መንፈስ ቅዱስ ቃልህን ይገልጣልና ቃልህን መንፈስህ በመካከላችን ይግለጥ። እግዚአብሔር ሆይ እኔም ቃልህን እንደ ቃልነቱ እንድናገር ጸጋህን ስጠኝ። በቃሌ ላይ እንዳልጨምር ከቃልም እንዳልቀንስ አንደበቴን ጠብቅ። እግዚአብሔር ሕዝብህ ደግሞ ቃልህን እንዲሰማ ሰምቶም ደግሞ እግዚአብሔር መኖር እንዲሆን አቤቱ እኔም የምናገረውን ቃል እንዲኖር ሕዝብህም ቃልህንም ሲሰማ እንዲኖር እግዚአብሔር ጸጋህን ስጠን። ማናቸውም ጌታ ሆይ ከቃልህ ሊያወጣን የሚታገለን ኃይል ሁሉ በኢየሱስ ክርስቶስ ስም የተመታ ይሁን። አሁን እግዚአብሔር ሆይ ቃልህን ለመስማት የሚገዳደረን አቤቱ እግዚአብሔር አምላካችን ሆይ ስጋችንን አስቀምጦ መንፈሳችንን ወደ ተለያየ አቅጣጫ የሚያንከራትት መንፈስ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። መንፈስ ቅዱስ ጉባኤውን ግዛ።
ጊዜውና ሰዓት ሁሉ ለአንተ ክብር ይሁን። እኛ ዝቅ እንበል፣ አንተ ግን ከፍ በል። በኢየሱስ ክርስቶስ ገናና ስም አሜን። ጌታ ይባርካችሁ። ቁጭ በሉ። የእግዚአብሔር አምላካችን ስም የተባረከ ይሁን። ይሄን ክፍል ሁላችንም እናውቀዋለን። በጣም አዲስ ቃል አይደለም። ነገር ግን እንዲህ በሚል ሀሳብ ላይ የእግዚአብሔርን ቃል አካፍላችኋለሁ። እግዚአብሔር የሚጠቀምበት ሰው ለመሆን መታደስ የሚገቡ ነገሮች በሚል ርዕስ ነው። ልድገመው ርዕሱን። እግዚአብሔር የሚጠቀምበት ሰው ለመሆን መታደስ የሚገቡ መሰረታዊ ነገሮች። እንግዲህ ሁላችንም በተለይም ጌታን ካወቅን ጊዜ ጀምሮ ክርስቲያኖች ሁላችንም እግዚአብሔር እንዲጠቀመን የምንፈልግ ሰዎች ነን። ጌታ ሆይ ተጠቀመኝ እያልንም ደግሞ እንጸልያለን። በተደጋጋሚም እንጸልያለን። ሁል ጊዜም እንጸልያለን። ያለማቋረጥም እንጸልያለን። ተገቢም ጸሎት ነው። ልንጸልይም ይገባል። እግዚአብሔር እንዲጠቀመን እግዚአብሔር ወደ ቤቱ ጠርቶናልና ወደ እርሱ አምጥቶናልና። ስለዚህ እግዚአብሔር ያለ ምክንያትም የፈጠረን ሰዎች አይደለንም። በዓላማ የተፈጠርን ሰዎች ነን። ስለዚህ የእግዚአብሔርን ሀሳብና ፈቃድ ለማከናወን በዚህ ምድር ላይ ያለን ሰዎች ነን። ያለበለዛማ ጊዜያችን ቢያልቅ ኖሮ ወደ ራሱ ይጠራን ነበር። ግን የሚሰራብን ስራ ስላለ እሱን ስራ እግዚአብሔር እንዲሰራብን፣ እግዚአብሔር እንዲጠቀመን ከፍላጎትም ባሻገር ግን እግዚአብሔር እኛን ከመጠቀሙ በፊት ግን ሊያድስ የሚፈልጋቸው ነገሮች አሉ። እነዚህን ነገሮች ካደሰ በኋላ በአግባቡ ይጠቀመናል፣ ለዓላማም ይጠቀመናል፣ ለጠራንም ስራ እግዚአብሔር ይጠቀመናል። እና እግዚአብሔር ኤርሚያስን ወደ አገልግሎት ከማስገባቱ በፊት ለጠራበት ዓላማ፣ እሱን ወደዚህ ምድር ላመጣበት ዓላማ ለማዘጋጀት ግን እግዚአብሔር ያደሳቸው ነገሮች ነበሩ በኤርሚያስ ሕይወት። ከዛ በኋላ ኤርሚያስ ግን እግዚአብሔር ይሄን እነዚህ ነገሮች በሕይወቱ ከፈጸመ በኋላ የእግዚአብሔርን ሐሳብና የእግዚአብሔርን ዓላማ አገልግሎ አለፈ እና እግዚአብሔርንም አስከብሮ አለፈ። በብዙ ተግዳሮት መካከል፣ በብዙ ጦርነቶች መካከል፣ በብዙ ሰልፎች መካከል እግዚአብሔር ረድቶት አገልግሎቱን ጨረሰ። ስለዚህ እኛንም እግዚአብሔር እንዲጠቀመን እነዚህ እግዚአብሔር እንዲታደሱ የሚፈልጋቸው ነገሮችን ለይተን ካወቅን፣ እነዚህን ነገሮች እግዚአብሔር ደግሞ ዕለት ዕለት እንዲያድሳቸውም እየጸለይን እግዚአብሔር ካደሰን በእርግጥም እግዚአብሔር ይጠቀመናል። ክብር ለእግዚአብሔር ይሁን። እና ስለ ኤርሚያስ ግን ጥቂት ነገር መጀመሪያ ልናገርና ወደ እነዚህ ነጥቦች እመጣለሁ። ከስሙ ትርጉም ስንነሳ ኤርሚያስ የሚለው ቃል፣ የዕብራይስጡ ቃል ሶስት የተለያዩ ትርጉሞች አሉት። አንደኛው እግዚአብሔር ከፍ ያደርጋል የሚል ትርጉም አለው። ሁለተኛ ደግሞ እግዚአብሔር ይወረውራል የሚል ትርጉም አለው። ሶስተኛ ደግሞ እግዚአብሔር ይመሰርታል የሚል ትርጉም አለው። እነዚህ ሶስቱን ትርጉሞች አንደኛው ከፍ ያደርጋል፣ ሁለተኛው ይወረውራል፣ ሶስተኛው ይመሰርታል ይላል። እና እግዚአብሔር ሊሰራበት ላለው ዓላማ፣ እግዚአብሔር ሊጠቀምበት ላለው ዓላማ ይህንን ስም መጠቀም ፈልጓል። በተለይ በብሉይ ኪዳን ዘመን እግዚአብሔር የሚጠራቸውን ብዙ አገልጋዮቹን፣ ብዙ ነቢያቱን ከነስማቸውም ጭምር ነው ስራውን መስራት የሚፈልገውና የስም ትርጉማቸው ለሕዝቡ ራሱ መልእክት አለው። እና ኤርሚያስ ብሎ ሕዝቡ ሲጠራው የስሙን ትርጉም ጭምር ያውቃል። ምክንያቱም ራቡያን በስም ትርጉም ላይ በጣም መሰረት ስለሚያደርጉና ኤርሚያስ ብሎ ሲጠሩ እግዚአብሔር ከፍ እንደሚያደርግ እየተናገሩ ነው። እግዚአብሔር ደግሞ ለዓላማው ወደሚፈልገው እንደሚወረውር እየተናገሩ ነው። እግዚአብሔር ደግሞ መሰረት አድርጎ እንደሚጠቀምበትም ይሄ ስም ይነግራቸዋል፣ ይናገራቸዋል። እና የተጠራውም ለይሁዳ ሕዝብ ነው። እስራኤል ለሁለት ከተከፈለ በኋላ ለደቡቡ ግዛት ይሁዳ ተብሎ ለተጠራው ለደቡቡ ግዛት እግዚአብሔር ነቢይ አድርጎ የጠራው ሰው ነው። ነገር ግን አገልግሎቱ ከተጠራበትም አልፎ እስከ ሰሜኑም ከሰሜኑም አልፎ ወደ ጎረቤት አገራት ሁሉ የዘለቀና ታላቅ ተጽዕኖን ፈጥሮ ያገለገለና ያለፈ አገልጋይ ነበረና እና አገልግሎቱን የጀመረው ቃሉም ላይ እንደምንመለከተው ኢየሩሳሌም ከመፍረሷ ትንሽ ጊዜ ቀደም ብሎ ነው አገልግሎቱን የጀመረው። እስከ ባቢሎን ምርኮ ድረስ ግን በተለይም 40 የሚሆኑ ዓመታትን በተለያዩ አምስት ነገስታት መካከል ያገለገለ ታላቅ አገልጋይ ነበረ። እነዚህ ነገስታት ደግሞ እዚህ ጋር ስማቸው ተዘርዝሯል። ኢዮስያስ አንዱ ነው። ኢዮአክስ ወይም ኢዮአካዝ ተብሎ የሚጠራው ሌላኛው ነው። ኢዮአቄም ሌላኛው ነው። ዮአኪን፣ እንደገና ሴዴቅያስ። በእነዚህ አምስት ነገስታት መካከል ለ40 ተከታታይ ዓመታት ያለማቋረጥ እግዚአብሔር የተጠቀመበት፣ እግዚአብሔር ክብሩን የገለጠበት፣ እግዚአብሔር ዓላማውን ደግሞ የፈጸመበት ሰው ነው ኤርሚያስ። እና ነገር በእነዚህ አገልግሎት ዘመናት ግን በብዙ ተቃውሞ መካከል፣ በብዙ መከራ መካከል፣ በብዙ ተግዳሮት መካከል ያገለገለ ነቢይ ነበረ። እና የደረሰበትን ተቃውሞዎች፣ የደረሰበትን መከራዎች፣ የደረሰበትን እንግልቶች ሙሉ መጽሐፉን ስናነብ እናገኛቸዋለን። ጠቅልል ያለውን ግን የተወሰኑትን ልናገር። ዋና ዋና የነበሩትን የደረሰበትን ተግዳሮቶች፣ መከራዎች፣ ስቃዮች፣ እንግልቶች። አንደኛው በእግዚአብሔር ስም ትንቢት እንዳይናገር ሕዝቡ አጠቃላይ ጠላው። እንግዲህ የተጠራው ለዚህ አገልግሎት ነው። ከእግዚአብሔር የተቀበለው መልእክት ወደ ሕዝብ ማድረስ ነውና በፍጹም ትንቢት እንዳትናገር እያለው ሕዝቡ ይጠላው ነበረ እና ከጥላቻውም ባለፈ ዛቻዎችም ይደርሱበት ነበረ። እንግዲህ እነዚህን 40 ዓመታት ሁሉ እየተጠላም ዛቻም እየደረሰበት ግን ከእግዚአብሔር የሰማውን መልእክት አላቋረጠም፣ ያገለግል ነበረ። ሁለተኛው አብደዋል አሉት። ይሄ እብድ ነው አሉት። ሰው እንደዚህም ሆኖ እንዴት አድርጎ አልፎ ያገለግላል እብድ እየተባለ። ይሄ ብቻ አይደለም፣ ተመትተዋልም ደግሞ ቀጥቅጠውታልም፣ በእግር ግንድም አስረውታልም። በተለይም በተለይም ካህናት፣ በእግዚአብሔር ቤት ውስጥ የሚያገለግሉ ካህናት፣ ነቢያት ራሳቸው እግዚአብሔር ለአገልግሎት የጠራቸው የሕዝብ አለቆች፣ እንደገና ደግሞ ሕዝቡ ሁሉ ይህንን መከራና እንግልት ያደርሱበት ነበረ እና ለግድያ በተለያዩ ጊዜያት ሴራ አስረውበታል። በጭቃ ጉድጓድ ውስጥ ጥለውታል። እዛ ውስጥ አስረውታል፣ እንደ ግዞት ቤት አድርጎ እና ብቸኛ አድርጎታል፣ አግለውታል እና ለብቻው የተተወ ሰው ነበረ። ይሄ እድሜውን ሁሉ እስከሚያገለግል ድረስ ማለት ነው። እያገለገለ በነበረበት ጊዜ ሁሉ በጣም ከባዱ ደግሞ ወደ ንጉሥ እንኳን መከላከያ እንዳያቀርብ ወይም ደግሞ አቤቱታ እንዳያቀርብ ተከልክሏል። በአገልግሎት ዘመን እነዚህን ቃሉን ስታነቡ ሙሉም መጽሐፍ ስታጠኑት የምታገኙት ነውና እና በጣም ተንቋል። በጣምም ሰድበውታል ደጋግመው። እንግዲህ በዚህ አይነት ሁኔታ ውስጥ እያለፈ ለ40 ዓመታት እግዚአብሔርን አገልግሏል። እግዚአብሔር የሰጠውን መልእክት አገልግሏል። እና እንዴት ነው ይሄን ሁሉ ችሎ ግን ይሄ ሰው ያገለገለው የሚል ጥያቄ ያስነሳል። እንዴት ነው ችሎ ያገለገለው? ምን ቢገባው ነው? ምን ቢረዳ ነው? ምኑ ተቀይሮ ነው? ምኑ ተለውጦ ነው ይሄ ሰው እንደዚህ ባለ ሁኔታ ውስጥ እግዚአብሔርን ማገልገል የቻለው? እና እነዚህ ሁሉ መከራዎች ለምን ደረሱበት ቢባል በሁለት ምክንያት ብቻ ነው። ሁለት ምክንያቶች። አንደኛው እሱ ከእግዚአብሔር ተቀብሎ ለሕዝቡ የሚናገራቸው መልእክቶች ሁሉ በጣም ጠንካራ መልእክቶች ናቸው። ጠንካራ የሆኑ መልእክቶች ናቸው። ይሄ ብቻ አይደለም፣ ደግሞም ለእግዚአብሔር ታማኝ ስለነበረ ነው። እነዚህ ሁለት ምክንያቶች ናቸው ይህ ሁሉ መከራ እንዲደርስበት ያደርገው የነበረው። እና በዛን ዘመን ብቻም ሳይሆን በዚህም ዘመን በተለይ ጠንካራ መልእክትን የሚያገለግሉ አገልጋዮች በጣም አይፈለጉም። እና ሰው አሁን ለስለስ ያለ ለጆሮ የሚመች መልእክት ብቻ እንዲነገረው ይፈልጋል። እሱን ብቻ እየሰማን በሕይወት መኖር አንችልም። እግዚአብሔር ጠንካራ ነገሮችንም ሊናገረን ይገባል። ልንሰማም ይገባል፣ ልንቀበልም ይገባል፣ ልንታዘዝም ይገባል። እግዚአብሔር ይናገረን። አሜን። እግዚአብሔር ጠንካራም ነገር ይናገረን። ስለዚህ ጠንካራ መልእክት ከእግዚአብሔር ተቀብሎ የሚያገለግሉ አገልጋዮች ሊጠሉ አይገባም። እንደውም ሊወደዱ ይገባል። ምክንያቱም ወደ መስመር የሚያስገቡን እነሱ ናቸውና። ሌሎቹማ እያመቻመቹ የእኛን ፍላጎት የሚያገለግሉን ከሆነ እኮ ወደ እግዚአብሔር አያቀርቡንም፣ ከእግዚአብሔር ያርቁናል። እና የአገልግሎቱ ዋና ትኩረት ደግሞ ኤርሚያስ ሲያገለግል በነበረባቸው ጊዜያቶች የአገልግሎቱ ዋና ትኩረት አንዱ ሕዝቡ ንስሐ እንዲገባ ነው። ደጋግሞ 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 መልእክት የሚያመጣው እሱ ነው አንዱ የማይፈለገው። ዘንድሮም አሁንም በዚህ ዘመንም በእኛም ዘመን ንስሐ መልእክት የሚያቀርቡ አገልጋዮች አይወደዱም፣ አይፈለጉም። እና እግዚአብሔር ግን ሁል ጊዜ ከእሱ ጋር እንድንኖር የሚፈልገው በንስሐ ሕይወት ነው። ያለ ንስሐማ ከእግዚአብሔር ጋር መኖር አንችልም። አንዱ እሱ የአገልግሎቱ ትኩረት አንዱ እሱ ነው፣ ንስሐ ህዝቡ እንዲገባ ነው። ሁለተኛው ህዝቡ ደግሞ እግዚአብሔርንና ሕጉን በመተው ቅጣት እንደማይቀርለት ማስጠንቀቅ ነው። እነዚህ ሁለት ነገሮች ናቸው። ንስሐ እንዲገባ ህዝቡ ይናገራል። ንስሐ የማይገባ ከሆነ ደግሞ እግዚአብሔር ቅጣት እንደሚያመጣ አብሮ ይናገራል። እነዚህ ናቸው የማይወደዱት። በተለይም በተለይም ቅጣት አለው የሚለው ነገር ብዙ አይወደድም። ግን በዚህም ሆነ በዛ ኤርሚያስ እነሱ ቢቀበሉም ባይቀበሉም ከእግዚአብሔር የተቀበለውን መልእክት ንስሐ መግባት በሚገባቸው ንስሐ እንዲገቡ፣ ይሄን ካላደረጉ ግን እግዚአብሔር መቅጣቱ አይቀርም፣ ተጠንቀቁ እያለ ይናገር ነበር። ይሄንን አንፈልግም፣ አታሰማን እያሉ ነው እንግዲህ እስከ ግዞት ቤት ድረስ ያወርዱት የነበረው፣ መከራ ያደርሱበት የነበረው። እንግዲህ በእንደዚህ አይነት ሁኔታ ውስጥ እያለፈ ግን 40 ዓመት አገልግሏል። እግዚአብሔር የተባረከ ይሁን። ለእኛም እግዚአብሔር ጸጋውን ያብዛልን። እና ኤርሚያስ ምኑ ተቀይሮ ነው ታዲያ? ምኑ ተለውጦ ነው እንዲህ አይነት ጠንካራ መልእክት እያመጣ ህዝቡ አልቀበል እያለው፣ እየገፋው፣ እየጠላው 40 ዓመታት እንዴት አገለገለ? ምኑ ተለወጠ? ያ ለእኛ ትምህርት እንዲሆነን የመጀመሪያው ስለ ራሱ ያለው አመለካከትና እይታው ነው የተቀየረው። ስለ ራሱ ያለው አመለካከትና እይታ ወይም ደግሞ እሱ ለራሱ የሰጠው ስዕል፣ ስለ ራሱ እንዲህ ነኝ ብሎ የተናገረው ማንነቱ ነው የተቀየረው። ሰው ስለ ራሱ የሚሰጣቸው እይታዎች፣ አመለካከቶች፣ አስተሳሰቦች ካልተቀየሩ በስተቀር የእግዚአብሔርን ስራ መስራት አይችልም። መጀመሪያ እሱ ነው መቀየር አለበት። አንዳንድ ጊዜ በጣም ራሳችንን ዝቅ አድርገን አውርደን እንመለከታለን። አንዳንድ ጊዜ ደግሞ በጣም ራሳችንን ከፍ አድርገን እንመለከታለን። ራሳችንንም ዝቅ ማድረግ ተገቢ አይደለም። ራሳችንን ደግሞ ከሌሎች በላይ ከፍ ማድረግ ተገቢ አይደለም። እግዚአብሔር በሚያውቀን ልክ፣ እግዚአብሔር በሚያየን ልክ ራሳችንን ስናይ ያን ጊዜ የእግዚአብሔርን ስራ መስራት እንችላለን። እዚህ ክፍል ላይ እንደምንመለከተው በተለይ ከቁጥር 4 እስከ 8 ላይ ኤርሚያስ ስለ ራሱ የነበረው ስዕል እንደዚህ ነበረ። እኔ ብላቴና ነኝ፣ ወይም ደግሞ በሌላ ትርጉም እኔ ልጅ ነኝ፣ እኔ ትንሽ ልጅ ነኝ እያለ ነው ለእግዚአብሔር የሚናገረው። እግዚአብሔር እንደማያውቀው፣ እግዚአብሔር ፈጽሞ ስለሱ ምንም አይነት መረዳት እንደሌለው፣ ግንዛቤ እንደሌለው ለእግዚአብሔር ይሄንን ያቀርባል። እኔ ልጅ ነኝ፣ እኔ ብላቴና ነኝ እያለ ደግሞም እሱ ብቻ አይደለም። ሁለተኛው ደግሞ እኔ እንዴት እንደምናገርም አላውቅም፣ እኔ መናገርም አልችልም እያለ ፍርሃቶቹን ነው ለእግዚአብሔር ይገልጥ ነበረውና ስዕሉን ነው፣ የራሱን ስዕል ነው ለእግዚአብሔር እያሳየ ይናገር ነበረው። እና በዚህ ንግግሩ ኤርሚያስ በዚህ ንግግሩ እግዚአብሔርን ምን እያለው ነው ያለው ካል፣ እግዚአብሔር ሆይ አንተ አታውቀኝም፣ ብታውቀኝ ኖሮ፣ እኔም ብታውቀኝ ኖሮ ወደ እኔ አትመጣም ነበር። ለዚህ አገልግሎት እኔን ለመጥራት ወደ እኔ አትመጣም ነበረ። ደግሞም በእርግጥ ነው ፈጥረኸኛል፣ ሆኖም ግን እኔ እንድናገር ማድረግ አትችልም፣ ወይም ደግሞ እኔ መናገር አልችልም እያለ ምክንያት ለእግዚአብሔር ያቀርባል። የእሱን ስዕል ማለት ነው፣ የራሱን ስዕል። እግዚአብሔር ግን ሲመልስለት ደግሞ ያለውን ክፍሉ እንዲህ ብሎ ይነግረናል። አንተ እንደዚህ ብለው ነው ስለ ራስህ እየነገርከኝ ያለው? እኔ እኮ አንተን የማውቅህ ያለ እግዚአብሔር በማኅፀን ሳልሰራ ነው። እግዚአብሔር የተባረከ ይሁን። አንተ አሁን ተወልደህ አድገህ እኔ ለአገልግሎት አሁን ላሰማራ ጊዜው ደርሶ እኔ ወደ አንተ መጥቼ ሳናግርህ እኔ አሁን አንተን እንደማቅ አሁን ነው አንተ የሚመስልህ። እኔ ግን ማኅፀን ውስጥ ሳትገባ አውቃለሁ አለው። እግዚአብሔር ይባረክ። እግዚአብሔር የሚያውቀን ማኅፀን ውስጥ እኛን ሳይከት ነው። አስቀድሞ ነው የሚያውቀን። ወደ ማኅፀን ሲያመጣን በምክንያት፣ በማኅፀን ውስጥ ደግሞ እንደለየውም ይናገራል። እና በማኅፀን ሳልሰራ፣ በማኅፀን ሳላበጅ በፊት አንተ የኔ ምርጥ ዕቃ መሆኔን አውቄአለሁ። አውቃለሁ፣ አውቄሃለሁ ነው የምለው። እንደ ምርጥ ዕቃም ደግሞ መርጬሃለሁ። መቼ? ገና አንተን ማኅፀን ውስጥ ሳላበጅ፣ ገና አንተን ማኅፀን ውስጥ ሳላዘጋጅ። ስለዚህ እዚህ ጋር ያለን እግዚአብሔር ሰዎች በደንብ እንስማ። እግዚአብሔር እኛን የሚያውቀን ገና ሳንሰራ በፊት ነው። እግዚአብሔር ይባረክ። ሳንሰራ በፊት፣ ሳንበጅ በፊት እግዚአብሔር ያውቀናል። እግዚአብሔር በራሱ ጊዜ፣ እግዚአብሔር በራሱ ሰዓት፣ በራሱ ዘመን ወደ እናት ማኅፀን ያመጣናል። በራሱ ዘመን በምድር ላይ ደግሞ እንድንወለድ ያደርገናል። የሚያመጣን ለስራ ነው፣ ያለ ስራ አይደለም። እግዚአብሔር የሚያመጣን ለዓላማው ያመጣናል። እና ሁለተኛው ሲናገር እግዚአብሔር እንደዚህ አለ፣ ከማኅፀን ሳትወጣ ከመወለድህ በፊት ነው እዛ ነው የቀደስኩ፣ እዛ ነው አሁን ለሚነግርህ አገልግሎት አንተን የለየሁ፣ እዛ ነው አንተን ያጸደቅኩ፣ እዛ ነው አንተን የቀባሁ፣ እዛ ነው አንተን የመረጥኩ፣ እዛ ነው ስለ አንተ ጉዳይ ውሳኔ የሰጠው፣ እዛ ነው አንተን የመረቅሁ እያለ ነው እግዚአብሔር እየተናገረ ያለው። እንዴት የሚገርም አምላክ ነው! እንዲህ ነው እግዚአብሔር ሁላችንንም የጠራን።
እግዚአብሔር ይባረክ። እና ለሕዝብ ነቢይ እንድትሆን፣ የእግዚአብሔርን ሐሳብ ለዚህ ሕዝብ ተናጋሪ እንድትሆን እኔ መርጬሃለሁ እያለ እግዚአብሔር ይናገረዋል። እና ምን ማለቱ ነው? እግዚአብሔር ይሄንን ለኤርምያስ እንዲህ ብሎ ሲናገር፣ እኔ ለአንተ ያለኝን እቅድ አሁን እንድትረዳ እፈልጋለሁ፣ እንዲገባ እፈልጋለሁ። አንተ ለእኔ የምትናገረውን ተውና የኔን እቅድ ስማ፣ የኔን ሀሳብ ስማ፣ እኔ ለአንተ ያለኝን መልእክት በደንብ አድምጥ፣ ክርክሩን አቁም እያለው ነው እግዚአብሔር እየተናገረ ያለው። ይሄን አንተ ስለ ራስህ የሰጠኸውን የራስን ግምት፣ የራስን አመለካከት፣ የራስን እይታ ከኔ ፊት ዞር አድርገው፣ እኔ የምልህን ነገር በደንብ ስማኝ እያለ ነው። ምናልባት እግዚአብሔር እየፈለጋችሁ እንደዚህ ተከራከራችሁ ያላችሁ ዛሬ ምናልባት እግዚአብሔር ለእናንተ ይመስለኛል ይሄ መልእክት። እንግዲህ ለራስ ያለ እይታ ስታደስ ነው የእግዚአብሔር ዓላማ የሚገባን፣ የእግዚአብሔር እቅድ የሚገባን፣ የእግዚአብሔር ፈቃድ የሚገባን፣ የእግዚአብሔር ግብ የሚገባን። ያለበለዚያ ሊገባን አይችልም። እግዚአብሔር ያየልንን ሕይወት መኖር የምንጀምረውም ያኔ ነው። ከዛ በፊት መጀመር መኖር አንችልም። በእግዚአብሔር ፈቃድና እቅድ፣ በእግዚአብሔር ዓላማና ግብ ውስጥ መኖር በኤርምያስ ላይ ግን ያመጣቸው ነገሮች አሉ። እነዚህ ነገሮች ኤርምያስ ወደ እግዚአብሔር ዓላማ፣ ወደ እግዚአብሔር ፈቃድ፣ ወደ እግዚአብሔር ሐሳብ ራሱን ሲያስገባ እነዚህ ቅድም የዘረዘርናቸው መከራዎች ከዛ በኋላ ነው በሕይወቱ መከሰት የጀመሩት። ግን የእግዚአብሔር ቃል እንደሚናገረው ሮሜ ምዕራፍ 8 ቁጥር 28 ላይ ሁላችንም እንደምናውቀው ሁሉም ተያይዞ ለምን ይሆናል ይላል? ለበጎ ይሆናል። እግዚአብሔር ይባረክ። የትኛውም ነገር እኛ የእግዚአብሔር ዓላማ ከገባን፣ የእግዚአብሔር ፈቃድ ከገባን፣ የእግዚአብሔር እቅድ ከገባን፣ የእግዚአብሔር ግቡ ከገባን፣ እሺ የራሴን ነገር ትቻለሁ፣ ከአንተ ጋር ተስማምቻለሁ ብለን ስንወስን ሁሉም ማናቸውም ነገር የሚደርስብን ነገር ሁሉ እየተያያዘ እየተያያዘ ለበጎ ይሆንልናል። እግዚአብሔር ይባረክ። እና ለእግዚአብሔር እቅድ፣ ለእግዚአብሔር ፈቃድ፣ ለእግዚአብሔር ዓላማ፣ ለእግዚአብሔር ግብ ራሳችንን ስንሰጥ የእግዚአብሔር ዋስትና ደግሞ እናገኛለን። ወዲያውኑ የእግዚአብሔር ዋስትና ወደኛ ይመጣል። በክርክር መካከል ግን ይሄን በትክክል መረዳት አንችልም። ስንስማማ፣ እሺ ተስማምቻለሁ ስንል እግዚአብሔር ዋስትና ይረጋገጥልናል። እዚህ ክፍል ውስጥ ቁጥር 7ና 8 ላይ የእግዚአብሔር ዋስትና ነው የምንመለከተው። እግዚአብሔር እንደዚህ አለ፣ አድንህ ዘንድ ልታደግህ ላስመልጥህ ካንተ ጋር ነኝና አትፍራቸው አለ። አንተ እነሱን አይተህ ፈራ፣ ፊታቸውን አይተህ ፈራ። እውነትም ነው ያስፈራሉ፣ ሰዎቹ በጣም ያስፈራሉ። ምክንያቱም ከኤርምያስ በፊት የነበሩትንም ነቢያት አንገላተዋል፣ ብዙ መከራ አድርሶባቸዋል። እያየ ነው ያደገው እና አሁንም ደግሞ ያስፈራሉ። ካህናቱ ያስፈራሉ፣ አለቆች ያስፈራሉ፣ ህዝቡ ሁሉ ያስፈራል እና ነቢያት ያስፈራሉ ራሳቸውና እውነትን የሚናገር ሰው አይወደድምና ተቀባይነት የለውምና፣ ስለዚህ ይሄን ይሄን ሲያይ፣ ብላቴናነቱን ሳይ፣ ታናሽነቱን ሳይ መፍራት ጀመረ እና ሌላ ሰው ብትልክ ይሻላል አለ። ከኔ ይልቅ ሌላ ሰው ይሻላል አለ። እግዚአብሔር ግን ዋስትና ሰጠው። እሱን ተው አለ። አንተ የምትለውን ተው፣ እኔ አድንህ ዘንድ፣ እኔ ልታደግህ፣ እኔ ላስመልጥህ ከአንተ ጋር ነኝ። ስለዚህ አትፍራቸው። ደግሞም አለ ወደሚሰድህ ሁሉ ነው የምትሄደው። አንተ ወደምትፈልገው አይደለም የምትሄደው፣ መርጠህ አይደለም የምትሄደው። እኔ እመርጥልሃለሁ፣ አንተ ከዛ በኋላ ትሄዳለህ። ደግሞ ስትሄድ አንተ የምትፈልገውን አይደለም የምትናገረው፣ እኔ አፌ ውስጥ ያኖርኩትን ነገር ትናገራለህ። ስለዚህ የራስህን ነገር አትናገርም፣ ያዘዝሁህን ነገር ሁሉ ትናገራለህ አለውና የመጀመሪያ ማንነቱን ወይም እሱ ለራሱ የሰጠውን ስዕሉን እግዚአብሔር ቀየረው። እግዚአብሔር ዛሬ የሚቀይርልን ለራሳችን የሰጠነውን አመለካከት፣ እይታ፣ ስለ ራሳችን ማንነት የሳልነውን ስዕል እግዚአብሔር ከኛ ላይ ያንሳው እና የራሱን ስዕል እንድናይ ያድርገን። ሁለተኛው እግዚአብሔር የቀየረውና ያደሰው ነገር ንግግሩን ነው። አፉን ነው የቀየረው እግዚአብሔር። እና በዚህ ሂደት ውስጥ ሲከራከር የነበረው በአፉ ነው፣ በንግግሩ ነው። እኔ ሕፃን ነኝ፣ እኔ ብላቴና ነኝ፣ እኔ ትንሽ ልጅ ነኝ፣ እንዴት እንደምናገርም አላውቅም እያለ ይናገር የነበረው በአፍ የተገለጡ፣ በንግግር የተገለጡ የመከላከያ ነጥቦች ናቸው። እግዚአብሔርን እየተከላከለ ነበር። እና እሱ ብቻ አይደለም፣ ብዙዎቹ እግዚአብሔር የጠራቸው ሰዎች በዚህ መልኩ ተከላክለዋል እግዚአብሔርን። ግን የሚገርመው ነገር ማንም ማንም ቢሆን እግዚአብሔርን ተከላክሎ አሸንፎ አያውቅም፣ ተረትቶ እንጂ። ስለዚህ እግዚአብሔርን የምትከራከሩ ሰዎች እባካችሁ በጊዜ እጃችሁን ለእግዚአብሔር ስጡ። እግዚአብሔር ይረታል እንጂ፣ እግዚአብሔር ያሸንፋል እንጂ አይሸነፍም። ስለዚህ ክርክር የትም አያስኬደንም።
አያዋጣንም። ሙሴም ሞክሯል። ታውቃላችሁ እግዚአብሔርን ቃልና ሙሴ እንደውም አምስት ምክንያቶችን ነበር ያቀረበው። አምስት የተለያዩ ምክንያቶችን ዘጸአት ምዕራፍ 3 እስከ ምዕራፍ 4 ያለውን ስናነብ አምስት መከላከያዎች ነው። የመጀመሪያው እንደዚህ ይላል፣ ወደ ፈርዖን የሚሄድ የእስራኤልን ልጆች ነፃ ማወጣ እኔ ማነኝ ነው ያለው ለእግዚአብሔር። እግዚአብሔር እያወቀው ነው ወደ እሱ የመጣው፣ እሱ ግን እኔ ማነኝ ይላል። ሁለተኛ ይሄ ዘጸአት 3:11 ላይ ነው። ሁለተኛው ደግሞ ስሙስ ማን ነው ብለው ከጠየቁኝ ምን ልበላቸው? ዘጸአት ምዕራፍ 3 ቁጥር 13 ላይ። እንደገና ደግሞ ዘጸአት ምዕራፍ 4 ቁጥር 1 ላይ አያምኑኝም ቃልንም አይሰሙም እያለ ለእግዚአብሔር መከላከያ ያቀርባል። አራተኛ ዘጸአት 4:10 ላይ እንደዚህ ይላል፣ አፌ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝ። አምስተኛ ዘጸአት 4:13 ላይ በምትልከው ሰው እጅ ትልክ ዘንድ እለምንሃለሁ፣ እኔን ተወኝ፣ በቃ ልቀቀኝ አለ። እግዚአብሔር ግን አልለቀቀውም። ስለዚህ አይለቅህም። ምናልባት ዛሬ ለአንድ ሰው እውነት ነው መልእክት አለኝ። እየተከራከርክ ላለ ሰው፣ ለእግዚአብሔር እጅ አልሰጥም ብለህ እየተከራከርክ ያለው እግዚአብሔር አይለቅህም። አሜን ነው። እስቲ እግዚአብሔር አይለቀኝም በሉ። በቃ ከፈለገን በዚህም በሉ በዛም በሉ እግዚአብሔር አይለቀንም። የኛ መከላከያዎች አንዳቸውም አያስከዱንም፣ አያዋጡንም። እና እግዚአብሔር እንግዲህ አሁን ይሄን አፉ መቀየር ፈለገ። በዚህ አፉ ሄዶ ማገልገል ስለማይችል እግዚአብሔር አፉን ለመቀየር እንዲህ ይላል እግዚአብሔር ቃል፣ እጁን ዘረጋ ይላል። እግዚአብሔር የተባረከ ይሁን። ምኑን ዘረጋ? እጁን ዘረጋ። እና እጁን ዘርግቶ አፌን ዳሰሰ አለ። አፌን ነካ። በዛ ብቻ አላበቃም፣ ቃሉን ደግሞ በአፉ አኖረ እግዚአብሔር። Okay፣ አሁን ያንተን ቃል ያንተን ንግግር ካንተ አፍ አወጣለሁ፣ የኔ ቃል ይሻላል፣ የኔን ቃል አፌ ውስጥ ከታለሁ አለ። አደረገውም እግዚአብሔር። እና ደስ የሚለኝ ከመጀመሪያ ጀምሮ ደግሞ ስናነብ የእግዚአብሔር ቃል መጣለት፣ የእግዚአብሔር ቃል እንዲህ ስል መጣለት እያለ እግዚአብሔር ቃል ይናገራል። እስከዚህ ዘመን ድረስ፣ እስከዚህ ንጉሥ ድረስ እግዚአብሔር ቃል ምን ሆነ? መጣለት። በተደጋጋሚ ይህን ክፍል ውስጥ ታገኛላችሁና እና ስዕሉን ተመልከቱት። የእግዚአብሔር ቃል መጣለት ስል እንዲህ እየተጓዘ የሚሄድ ቃል ይመስላል አይደለም? እውነት ነው። እንደዛ ነው የመጣለት። እና እግዚአብሔር በቃሉ ነው ያሸነፈው። እግዚአብሔር ዛሬም በቃሉ ያሸንፈን። ቃሉ ጉልበታም ቃል ስለሆነ፣ ቃሉ አሸናፊ ቃል ስለሆነ እና በአፉ ያኖራቸውን ቃላቶች እግዚአብሔር በሁለት መልኩ ነው መጽሐፉ የሚነግረን። አንደኛው የፍርድ ቃል ነው። ሁለተኛው ደግሞ የተሃድሶ ቃል ነው። ሁለቱም ቃል ነው አንድ ላይ በአፉ ውስጥ ያኖረው። ስለዚህ ኤርሚያስ በሚናገርባቸው ጊዜያት ሁሉ፣ የእግዚአብሔርን ቃል በሚናገርባቸው ጊዜያት ሁሉ ሰዎች ተቀበሉም አልተቀበሉ እነዚህ ሁለቱ ነገሮች ይፈጸማሉ። አንደኛው የፍርድ ቃል ነው። ሁለተኛው ደግሞ የተሃድሶ ቃል ነው። እና የፍርዱ ቃል የሚነቅል የሚለው ነው። እና ቁጥር 10 ላይ ቃልን በአፌ ውስጥ አኑሬአለሁ ካለ በኋላ እነሆ ትነቅልና ታፈርስ ዘንድ ታጠፋና ትገለብጥ ዘንድ። ይሄ የፍርድ ቃል ነው። ይሄ በተለይ የሚያፈርስ የሚለው ቃል ወደ ላይ ከፍ ያለውን፣ በጣም ከፍ ያለውን ታች ጎትቶ የሚጥል ወይም የሚያዋርድ ማለት ነው። እና እግዚአብሔር ቃል እንደዚህ ያደርጋል። ማንም ከእግዚአብሔር በላይ ከፍ ማለት አይችልምና ከፍ ማለት የፈለገ ካለ ግን እግዚአብሔር ጎትቶ ይጥላል። እግዚአብሔር በቃሉ አሁንም ጎትቶ ምናልባት ከፍ ካልንበት ይጣለን። አሜን። ዝቅ ያድርገን ለሱ ክብር። እና ይሄ የፍርድ ቃል ነው። የተሃድሶ ቃል ደግሞ ቀጥሎ ያለው ነው። ትሰራና ትተክል ዘንድ የሚለው ቃል ነው። እና የሚተክል፣ የሚሰራ፣ ደግሞም የሚያንጽ፣ የሚገነባ ቃል፣ ይሄን ሁለቱንም በአፌ አኑሬአለሁ። ስለዚህ በአንድ ጊዜ የምታፈርሰውን ታፈርሳለህ፣ የምትተክለውን ደግሞ ትተክላለህ፣ የምትነቅለውን ትነቅላለህ፣ የምታጸናውን ደግሞ ታጸናለህ አለ። ዛሬም የእግዚአብሔር ቃል እንደዚህ ይሰራል። አላስፈላጊ የሆነ ነገርን ከህይወታችን ይነቅላል። አስፈላጊ የሆነውን ነገር በህይወታችን ይተክላል። ያድርገው። አሜን። እግዚአብሔር ያድርገው። እና እግዚአብሔር እንግዲህ ተሃድሶን ከማምጣቱ በፊት ግን፣ ተሃድሶን ከማምጣቱ በፊት የተበላሸን ነገር፣ የተበከለን ነገር እግዚአብሔር አፍርሶ መስራት ይፈልጋል። ስለዚህ የተበላሸ ነገር ካለ በህይወታችን፣ ያልተስተካከለ ነገር ካለ ዛሬ እግዚአብሔር አፍርሶ እንደገና ያድሰው፣ ይስራው እንደገና።
ሶስተኛው እግዚአብሔር ያደሰው እይታውን ነው፣ አመለካከቱን ነው፣ አይኑን ነው እግዚአብሔር ያደሰው። በዚህ ክፍል ውስጥ የምናገኘው እንዲህ ብሎ ነው የጠየቀው። ቁጥር 11 እና 13 ላይ ምን ታያለህ? ምን ይታይሃል? እሺ ማንነቴ ተቀይሯል፣ ከኔ ጋር ተስማምታል። አሁን በአፌ እንዳታስቸግረኝም ያንተን ቃል ከአፌ አውጥቼ የራሴን ቃል በአፌ ውስጥ ከትቻለሁ። ግን እይታህን check ማድረግ እፈልጋለሁ አለ። እኔ እንደማየው ታያለህን ወይንስ አሁንም የራስን እይታ ነው ይዘህ የምትጓዘው? ስለዚህ እይታህን መቀየር እፈልጋለሁ አለና ጠየቀው። በዚህ ጊዜ ኤርሚያስ አሁን ከእግዚአብሔር ነገር ጋር የተስተካከለ፣ ከእግዚአብሔር ነገር ጋር የተስማማ ይመስላል። እንደዚህ አለ። እግዚአብሔር በጠየቀው ጊዜ የለውዝ በትር አያለው አለ እና እግዚአብሔርም ደግሞ እንደዚህ አለ፣ ቁጥር 12 ላይ እፈጽመው ዘንድ በቃሌ እተጋለሁና መልካም አይተሃል። አሁን እይታ ከኔ ጋራ ተስማምተዋል። እግዚአብሔር ይባረክ። እይታችን ከእግዚአብሔር ጋር ይስማማ እና የለውዝ በትር ብሎ እግዚአብሔር ለምን አሳየው? ለምን ለውዝን አሳየው? የለውዝ ዛፍ በበልግ ወቅት ለማቆጥቆጥ ቀዳሚ ነው። ሁል ጊዜ እሱ ነው የምስራቹን የሚናገረው። በልግ ገና ሲገባ መጀመሪያ የምስራቹን አቆጥቁጦ የሚያሳይ እሱ ነው። ደግሞም በልግ መግባቱን ቀዳሚ አብሳሪ የበልግ ዛፍ ነው። በኤርምያስ በኩል እግዚአብሔር የሚናገረው ቃል ፈጥኖ የሚፈጸም መሆኑን ነው እየነገረው ያለው። እኔ አሁን ላንተ የምናገረው ቃል የሚፈጸም ቃል ነው፣ ደግሞ ፈጥኖ ይፈጸማል፣ ፈጥኖ ይከናወናል። እሱን ነው እያየህልኝ ያለው። እኔ አሁን እየተጋውበት ያለው፣ እኔ ላከናውነው፣ እኔ ሊፈጽመው አሁን በጣም እየተጋውበት ያለው ነገር አንተ አይተህልኛል አለ። እግዚአብሔር ይባረክ። እግዚአብሔር እንደዚህ ሊፈጽመው የሚፈልገውን ነገር ማየት ይሆንልን። በቤቱ ውስጥ ስንኖር፣ በቤቱ ውስጥ ስናገለግል ምንድን ነው እግዚአብሔር ሊፈጽመው የሚፈልገው፣ እግዚአብሔር ሊያከናውነው የሚፈልገው? እሱ አይኖቻችን ተከፍቶ ማየት ይሆንልን። እና ይህም ብቻ አይደለም። በዘኍልቍ ምዕራፍ 17 ላይ ሁላችንም እንደምናውቀው፣ ካለን ጊዜ አንጻር ወደዛ ውስጥ ገብቼ ብዙ መናገር ባልችልም፣ ዘኍልቍ ምዕራፍ 17 ከ1 እስከ 10 ላይ እግዚአብሔር በተለይ ሕዝቡ ምንጊዜም እግዚአብሔር ሕያው እንደሆነና ዓላማውን ዳር ለማድረስ በታሪክ እንደሚጠቀም የሚገነዘቡ መሆናቸውን እንዲረዱም ነው። እግዚአብሔር ሁል ጊዜ ሕያው አምላክ ነው። ዓላማውን ከዳር የሚያደርስ አምላክ ነው። ይሄንን በታሪክ መካከል እግዚአብሔር አከናውኖታል፣ ፈጽሞታል። አሁንም እግዚአብሔር ያው ነው፣ አልተቀየረም። ሕያውነቱ ያው ነው። እግዚአብሔር ዛሬም ይሰራል፣ ዓላማውን ይፈጽማል፣ ከግቡ ያደርሳል እያለ ነው እንግዲህ እያሳየው ነበርና ኤርሚያስም እሱን ነበር እያየ የነበረው ታውቃላችሁ። እና ሙሴ ባስቸገሩት ጊዜ፣ ህዝቡ ሲያስቸግር ከእያንዳንዱ ነገድ አንዳንድ አንዳንድ መረጠና እያንዳንዳቸው አንዳንድ በትር አምጡ አላቸውና ሰበሰበ። ከዛ በኋላ መሰዊያ ፊት አደረገ። እያዩት እንግዲህ በትር ምን እንደሆነ ሁላችንም የምናውቅ ይመስለኛል። በትር መጀመሪያ ከእንጨት ላይ የሚቆረጥ ነው። ከተቆረጠ በኋላ እንደገና ቅርፊቱ ከላዩ ላይ የሚነሳ ነው በትር ማለት እና ድርቅ ያለ ነው። በትር የደረቀ ነው። እሱ ተሰብስቦ በመሰዊያ ላይ ተቀመጠ፣ የአሮንም ጭምር እና በነጋታው ግን ምን ሆነች ይላል? አቆጠቆጠች፣ አበባ አወጣች፣ ፍሬም ነበራት ይላል። ደረቅ እንዴት እንደዚህ ሊሆን ይችላል? እግዚአብሔር በታሪክ የሚሰራ አምላክ ነው። እና አሁንም እኔ እየሰራው ነው ያለው፣ ህዝቡ አላስተዋለም፣ ይሄ አልገባውም። እና ስለዚህ አሁን ይሄ ህዝብ እንዲረዳ እኔ ለዚህ ነው አሁን በዚህ መልኩ ማሳይህ አለው። የመጀመሪያ አየለት ኤርሚያስም ማየት ይሆንልን። ሁለተኛው እንደገና ጠየቀው እግዚአብሔር እንዲጠራለት፣ እይታው በደንብ እንዲጠራለት እግዚአብሔር እንደገና ጠየቀው ድጋሚ ሁለተኛ ጊዜ 13ኛ ቁጥር ላይ ሁለተኛ ጊዜም የእግዚአብሔር ቃል ምን ታያለህ እያለ መጣ አሁንም ወደ እርሱ። በዚህ ጊዜም ኤርሚያስ እንደዚህ አለ፣ የሚፈላ አፍላል አያለው አለ። የሚፈላ ማሰሮ ማለት ነው፣ ወይም ድስት በቃ እየተንተከተከ ያለ አያለው። እሱ ብቻም አይደለም ያለው፣ እንደውም ፊቱም ይላል፣ ፊቱም ይሄ የሚያየው ማሰሮ ፊቱ ወዴት እንደሆነ ጭምር ነው እየነገረ ያለውና ፊቱም ከሰሜን ወገን ነው አልሁ ይላል። እና ከሰሜን ወገን ነው እየፈላ ያለው እና እያዘነበለ ያለው፣ እየተንተከተከ ያለው ከሰሜን ወገን ነው።
እና እግዚአብሔር ለምን አሳየው ካልን ወደ ታች ሀሳቡን በዝርዝር እናገኛለን። ከሰሜን አቅጣጫ በደቡብ ላይ ቶሎ ሊፈስ የተዘጋጀ የእግዚአብሔር ቁጣ ነበር በሕዝቡ ላይ፣ በደቡብ ሕዝብ ላይ። ምክንያቱም እግዚአብሔር በዚሁ ክፍል ውስጥ ተናግሯልና። ይህም የባቢሎናውያንን ዘመቻና የኢየሩሳሌም መከበብን ነው እግዚአብሔር እያሳየው የነበረው እና እሱን ነው ያየው እና በሕዝቡ ላይ ይሄ አሰፍስፏል። ለምንድን ነው በዚህ ሕዝብ ላይ ይሄ ያሰፈሰፈው ከተባለ ሕዝቡ ክፉን ስላደረገ ነው በእግዚአብሔር ፊት። ያ ክፉ ምንድን ነው ከተባለ ብሔራዊ ኃጢአት ነበር። ብሔራዊ ኃጢአት ወገኖቼ፣ በተለይ ከግለሰብ ኃጢአት ነገሮች እያደጉ እያደጉ ብሔራዊ ኃጢአት ሲሆን እግዚአብሔር አይታገስም። እግዚአብሔር ይነሳል፣ እግዚአብሔር ይቆጣል። እና ምድራችንን አሁን ብናያት በብዙ ሁኔታ ብሔራዊ ኃጢአት አሁን በዝቷል። ስለዚህ የእግዚአብሔር ቁጣ እየተነሳ እንደሆነ ልንገነዘብ ይገባል። የእግዚአብሔርን ቁጣ እያነሳሳን እንደሆነ ብዙ ጣዖታት በሌላ በሌላ መልክ ስም እየተሰጣቸው በአገር እያቆጠቆጡ ነው ያሉት፣ እያበቡ ነው ያሉት፣ እያደጉ ነው ያሉት። እግዚአብሔር ዝም የሚል ይመስላችኋል? እግዚአብሔር ይቆጣል፣ እግዚአብሔር ይነሳል። እና ህዝቡ እግዚአብሔርን አስከፋ፣ ተወ እግዚአብሔርን፣ በእግዚአብሔር ላይ አመፀ፣ ለሌሎች አማልክት መስዋዕት ማቅረብ ጀመረ። በገዛ እጃቸው የሰሯቸውን ነገሮች ጣዖታትን ማምለክ ጀመረ። ከእግዚአብሔር ፊቱን አዙሮ ነው አለ፣ ያዋጣቸዋል አለ። እሺ የሚያዋጣችሁ ከሆነ እኔ ደግሞ አለ ሁሉን ህዝብ የሚገዛ ስለሆንኩ ሁሉም በእጄ ስላለ አስነሳባቸዋለሁ አለ ባቢሎናውያንን። ስለዚህ እሱን እየፈላ ያለውን ማሰሮ አሳየው፣ እየተንተከተከ ያለውን፣ እየተንበቆበቀ ያለውን፣ ሊፈስ የደረሰውን ጽዋ እግዚአብሔር አሳየው፣ አመለከተ። ምን ይሁን በምድራችን ላይ አሁን ሊፈስ የደረሰ የተንተከተከ ነገር ምን ይሆን? እግዚአብሔር ይቅር ይበለን፣ እግዚአብሔር ይማረን። እውነት ነው ወገኖች፣ አየት እናድርግ። እስካሁን እያየን ያለናቸው በዚህም በዛም በዚህም በዛም ብቅ ብቅ እያሉ እያየናቸው ያለው የእግዚአብሔር የቁጣ ምልክቶች ናቸው። ግን ከዚህ የሚብስ ነገር እንዳይደርስብን በእግዚአብሔር ፊት ንስሐ እንግባ። ዛሬም ያስፈልገናል ንስሐ መግባት። ብዙ ብሔራዊ ኃጢአት በየክልሉ አለ፣ በየብሔሩ አለ። እግዚአብሔር ይሄንን መስበሩ አይቀርም። እምቢ ብንል እግዚአብሔር ይሰብራል። ስለዚህ እግዚአብሔር ይታረቀን እና በዚህ አይነት ሁኔታ እግዚአብሔር ዓይኑን አደሰ፣ እይታውን አደሰ፣ አመለካከቱን አደሰ። እና መጨረሻው እግዚአብሔር ያደሰው ደግሞ መስማቱን ነው። በእነዚህ ንግግሮች በእነዚህ ሁኔታዎች ውስጥ ሁሉ እግዚአብሔር እያደሰው የነበረው ጆሮውን ነው። እንዴት ነው የሚሰማኝ? እንዴት ነው የሚያደምጠኝ? የኔን ንግግር ከሌላው ንግግር እንዴት ነው ለይቶ እየተመለከተ ያለው? ከራሱ ስሜት ባሻገር፣ በዙሪያ ካሉት ከሚንጫጩት ባሻገር፣ ሰይጣን ከሚያሰማው ድምፅ ባሻገር የኔን ድምፅ ለይቶ እንዴት ነው እየሰማ ያለውን የሚለውን ነው እግዚአብሔር እያደሰ የነበረው። በእርግጥም ጆሮው ጭምር ተፈወሰ። እግዚአብሔር ይባረክ። ስለዚህ እግዚአብሔር ማንነቱን ቀየረ። ለእሱ ለራሱ የሰጠውን ስዕል ቀየረ። ሁለተኛ ደግሞ እግዚአብሔር አፉን ቀየረ፣ ንግግሩን ቀየረ። ቀጥሎ ደግሞ እግዚአብሔር ዓይኑን ቀየረ፣ እይታውን ቀየረ፣ አመለካከቱን ቀየረ። ከዛ ደግሞ እግዚአብሔር ጆሮውን ቀየረ። ኤርሚያስ ከእግዚአብሔር ጋር ተስማምቶ አገልግሎቱን ጀመረ። ስለዚህ በእነዚህ 40 ነገስታት መካከል ያለ አንዳች ማቋረጥ ቅድም ባየናቸው ችግሮች መካከል፣ ቅድም ባየናቸው መከራዎች መካከል፣ እንግልቶች መካከል፣ ስቃዮች መካከል ጸንቶ ጠንካራ የሆነውን ሀሳብ የእግዚአብሔርን መልእክት ግን ለሕዝቡ አደረሰ። እግዚአብሔር ይባረክ። ዛሬም እግዚአብሔር እነዚህ ነገሮቻችንን ይቀይር። ዛሬም እግዚአብሔር እነዚህ ነገሮቻችንን ያድስ። መጨረሻ ላይ አንድ መጽሐፍ ሳነብ ያገኘሁትን ነገር ልናገርና ላጠቃልል መልእክትን። አንድ በኮሎምቢያ ዩኒቨርሲቲ ፕሬዝዳንት የነበሩ ኒኮላ ሙሪ ባትለር የሚባል ሰው አንድ ጥናት አደረገ። በዩኒቨርሲቲ ደረጃ ጥናት። ጥናቱ ሰዎች በምድር ላይ ስንት ቦታ ይከፈላሉ የሚል ጥናት ነው። በስንት ቦታ ሊከፈሉ ይችላሉ? ምናልባት አግኝታችሁ አንብባችሁ ይሆናል ወይ ደግሞ በሌላ መልክም ሰምታችሁ ሊሆን ይችላል። እኔ ግን ያነበብኩትን ልንገራችሁ እና መጨረሻ ላይ የጥናቱ ግኝት ሰዎች በሶስት ቦታ እንደሚከፈሉ የሚያረጋግጥ ነበር። ሶስት ቦታ።
አንደኛው ወገን ወይም አንደኛው ሕዝብ ወይም አንደኛው የሰዎች ወገን ነገሮች እንዲከሰቱ የሚያደርጉ ወይም ደግሞ ሊሆን ያለውን ነገር ከርቀት የሚያዩ፣ ከርቀት የሚመለከቱ፣ ከርቀት የሚረዱ ሰዎች ናቸው። እነዚህ ሰዎች ባለ ራእዮች ተብሎ ብዙ ጊዜ የሚጠሩት ናቸው። መቼስ በዘመናችን ዝም ብሎ ብዙዎቹ ከመሬት ይነሱና እኔ ባለ ራእይ ነኝ እያሉ ነው። ምን አይነት ራእይ እንዳላቸው ባናውቅም እውነት ራእይ ተሰጥቷቸው ይሆን ወይስ የስጋቸው መሻት ለመፈጸም ባለ ራእይ ነኝ ብሎ እንደሆን እግዚአብሔር ይወቀው። እና ባለ ራእዮች የሚባሉ ነገሮችን እንዲከሰቱ ያደርጋሉ። አፍላቂዎች ናቸው፣ ነገሮችን የሚያፈልቁ እና ሊሆን ያለውን ነገር ደግሞ ገና ከመሆኑ በፊት ያያሉ፣ ይመለከታሉ፣ ይረዳሉ። ሊደርስ ያለውን ነገር ቀድሞ የሚረዱ ሰዎች ናቸው። እነዚህን ሲጠቀልላቸው አንቀሳቃሾች ናቸው ብሎ ሰየማቸው። እነዚህ አንቀሳቃሾች ናቸው አለ። ሁለተኛው ወገን ደግሞ እየተከሰተ ያለውን በአይን ብቻ የሚመለከቱ፣ ነገር ከተከሰተ በኋላ ግን ቶሎ መፍትሄ መፈለግ የሚችሉ ሰዎች ናቸው። Okay፣ ቀድሞ ማየት አይችሉም። ቀድሞ መረዳት አይችሉም። ቀድሞ መገንዘብ አይችሉም። እየሆነ ያለውን ነገር ግን ይረዳሉ፣ ይገነዘባሉ እና ለዛ ነገር ደግሞ መፍትሄ የሚሆን ነገርን ፈጥኖ ማምጣት ይችላሉ። እነዚህ ሁለተኛ group ኦች ናቸው። እነዚህን ደግሞ ተንቀሳቃሾች ናቸው ብሎ ሰየመ። የመጀመሪያዎቹ አንቀሳቃሾች፣ ቀጥሎ ያሉትስ ተንቀሳቃሾች። ሶስተኞቹን ምን እየተከሰተ እንደሆነ የማያውቁ፣ የማይረዱ፣ የማይገባቸው፣ የተከሰተው ነገር ምን እንደሆነ ፈጽመው የማይረዱ፣ በተከሰተው ነገር ውስጥ ተዘፍቀው አብሮ የሚኖሩ ሰዎች፣ መፍትሄ ማምጣት የማይችሉ ሰዎች። እነዚህ ምን ብሎ ሰየማቸው? ተመልካቾች ብሎ ሰየማቸው። እሺ፣ ሶስተኞቹን ተመልካቾች፣ እንግዲህ አንቀሳቃሾች፣ ተንቀሳቃሾች፣ ተመልካቾች። ይህን እንደው በ ratio ደረጃ ዝም ብለን እንመልከተው። ለምሳሌ እዚህ ማህበረ ምዕመናን ስንት ሰው እንዳለ እንግዲህ እናንተ ታውቃላችሁ፣ ስንት ምዕመን እንዳለ። በ ratio ግን ዝም ብለን ለማየት እንሞክር። እኔ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስን የምዕመናን ቁጥር ምሳሌ ነው የወሰድኩኝ። አሁን ባለን ስታቲስቲክስ ከ12 ሚሊዮን በላይ ደርሷል ምዕመኑ። የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ምዕመናን ከ12 ሚሊዮን በላይ ደርሷል። ግን 12 ሚሊዮን ብቻ ልውሰድ። በዚህ አገላለጽ መሰረት አንቀሳቃሾች ስንት percent ናቸው? እነዚህም በ percent አስቀምጧል፣ ጥናቱ አስቀምጧል። አንቀሳቃሾችን 2%፣ ተንቀሳቃሾችን 18%፣ ተመልካቾችን ደግሞ 80%። በጣም የሚያስደነግጥ ነገር ነው። ስለዚህ በዚህ መሰረት አሁን እናንተ የራሳችሁን ስሩ በኋላ እና የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስን በዚህ ናሙና ስንመለከተው አንቀሳቃሾቹ ከ12 ሚሊዮን መካከል እንግዲህ 2% ማለት 240 ሺዎች ናቸው። 240 ሺህ እነዚህ ያንቀሳቅሳሉ ማለት ነው። ተንቀሳቃሾች ያ ማለት ምን ማለት ነው? አንቀሳቃሾቹ ሲያንቀሳቅሱ የሚንቀሳቀሱ ማለት ነው። አብሮ የሚንቀሳቀሱ፣ አብሮ ለመስራት የሚተጉ ማለት ነው። በራሳቸው አይንቀሳቀሱም፣ ግን የሚገፋቸው ሰው ያስፈልጋቸዋል። ትንሽ ነካ የሚያደርጋቸው ሰዎች ያስፈልጋቸዋል። እነዚህ ወደ 2.16 ሚሊዮን አካባቢ ናቸው። 2.16 ሚሊዮን። ተመልካቾችስ 9.6 ሚሊዮን ናቸው። ቁጭ ብሎ የሚያዩ፣ የሚታዘቡ፣ ቁጭ ብሎ የሚታዘቡ እና መታዘብ ብቻም አይደለም፣ አስተያየት የሚሰጡ፣ ትችት የሚያበዙ፣ ስራ የማይሰሩ። እና ኳስ ሜዳ ብትሄዱ ይገባችኋል ምን እንደሆነ። አንዷ ኳስ 11 ቡድን በዚህ በኩል፣ 11 ሰዎች በዚህ በኩል፣ 11 ሰዎች በዚህ በኩል 22 ሜዳ ውስጥ እንግዲህ እነዚህ አሉ። ከዛ ደግሞ ዳኛ አለ፣ 22 23 በሎ የመስመር ዳኞች ደግሞ አሉ። ስንት መጣ? እነዚህ ይንቀሳቀሳሉ። ግፋ ከጨመርን ምናልባት የሚንቀሳቀሱ ኮቾቻቸው ወይም አሰልጣኞቻቸው እና 90,000 የሚይዝ ስታዲየም 90,000 ግን ቁጭ ብሎ ትችት ይሰጣል። እንደዚህ ብትመታስ፣ እንደዚህ ብታደርግስ፣ እንደዚህ ሩጥ ይላል። ምንም ገብቶ የማያደርግ። እነዚህ ለምንም የሚጠቅሙ አይደሉም። እንግዲህ እንደ እግዚአብሔር ሕዝብ እኛ እንደ እግዚአብሔር ሕዝብ የቱ ጋ ነው መሆን ያለብን? የቱ ጋ ነው በእርግጥ መሆን ያለብን? አንቀሳቃሾች ወይስ ተንቀሳቃሾች ወይም ደግሞ ተመልካች?
እግዚአብሔር ማንንም ማንንም ያለ ዓላማ ወደዚህ ምድር አላመጣም። እግዚአብሔር ለስራ ወደ ምድር አምጥቶናል። እግዚአብሔር ለዓላማ ወደ ምድር አምጥቶናል። ቁጭ ብለን እንድንታዘብ እግዚአብሔር አልጠራንም። በእግዚአብሔር ቤት ውስጥ ጸጋ የሌለው ማንም ሰው የለም። እግዚአብሔር የጸጋ ባለቤት ስለሆነ እግዚአብሔር በምክንያት ፈጥሮናል፣ በምክንያት ጠርቶናል፣ በምክንያት ቤቱ አስቀምጦናል፣ ለስራ አስቀምጦናል። ቁጭ ብለን ግን የምንታዘብ ከሆነ አስቸጋሪ ነው። እግዚአብሔር ይርዳን። የምንታዘብ ከሆነ እና እኔ ምንም በቃ ማደርገው ነገር የለኝም የምንል ካለ እሱ በጣም የተሳሳተ ነው። ስለዚህ ከዛ ጎራ ውስጥ መውጣት ያስፈልገናል። እና እግዚአብሔር ኤርሚያስን ከመላኩ በፊት እንግዲህ አድሶ ከጨረሰው በኋላ እግዚአብሔር እንደዚህ አለ። ቁጥር 17 ላይ ተመልከቱ። አንተ ግን ወገብህን ታጠቅ ተነስም አለው። አሁን ይበቃል። አሁን ወገብህን መታጠቅ ያስፈልጋል። አሁን መነሳት ያስፈልጋል። ያዘዝሁንም ንገራቸው አንድም ሳታስቀር። እነሆ በምድሪቱ ሁሉ ላይ በይሁዳም ነገስታት ባለቆቿና በካህናቷ ላይ በምድሪቱም ሕዝብ ላይ እንደ ተመሸገ ከተማ እንደ ብረትም አምድ እንደ ናስም ቅጥር ዛሬ አድርጌሃለሁ። ውጊያ የለብኝም አትበል። ይዋጉሃል፣ በደንብ አድርጎ ይገዳደሩሃል። አድኔ ዘንድ ግን እኔ ካንተ ጋር ነኝ፣ ድል አይነሱህም አለ። ሶስት ቃላትን ነው የተጠቀመው። አንደኛው የተመሸገ ከተማ የሚለው ነው። ምሽግ ሁላችንም በጣም ይገባናል፣ እናውቃለን። በከተማ ዙሪያ በተለይም በዛን ዘመን በከተማ ዙሪያ ለዘለቄታው በግንብ ወይም በአፈርም ሊሆን ይችላል፣ ለጊዜው በአፈር ድልድል የሚሰራ፣ በጦርነት ጊዜ አንደኛው ለማጥቃትም መጠቀም እንዲቻል ወይም ደግሞ ለመከላከል እንዲቻል እንደ ቋሚ ቅጥር የሆነ ነገርን ነው የሚያመለክተው። እንደዚህ ነው አንተን ያደረግኩ፣ ለዚህ ህዝብ፣ ለዚህ ከተማ እንደዚህ ነው ያደረግኩ። አንደኛ ማጥቃትም የምትችል ነህ፣ ሁለተኛ ደግሞ መከላከልም የምትችል አድርጌ ነው የሰራው ያበጀው። ካሁን ከቀየርኩ በኋላ ካደስኩ በኋላ እንደዚህ ነው አድርጌ ያዘጋጀው። ሁለተኛ እንደ ብረትም አምድ ነው የምለው። አምድ ጥርብ ድንጋይ ነው። ድጋፍና ምሰሶም የሚሆን ድንጋይ ነው በዛን ዘመን ማለት ነው። አሁን በብዙ አይነት ነገር እንደሚሰራ በብረትም ሊሰራ ይችላል፣ በኮንክሪትም ሊሰራ ይችላል። ቤት ሲሰራ ያው ቤቱን ተሸክሞ የሚያቆም የሚያጸና ማለት ነው። እንደዚህ አድርጌሃለሁ አንተን እና ይሄ ደግሞ የጥንካሬ ምልክት ነው የሚያሳየው። ጥንካሬ ብቻ አይደለም፣ የዘላቂነትን ምልክት ያሳያል። የቋምነትን፣ የግዝፈትን፣ አንተን አሁን በዚህ ህዝብ ፊት እኔ እንደዚህ አድርጌሃለሁ፣ አጠንክሬሃለሁ። አንተ ትዘልቃለህ፣ አንተ በቋምነት ትቀጥላለህ፣ አንተ ትገዝፍባቸዋለህ። ስለዚህ ብላቴናነትን አትመልከት እያለው ነው እግዚአብሔር እየተናገረ ያለው። ሶስተኛው ደግሞ እንደ ናስ ቅጥርም ነው የምለው። እንደ ናስ ቅጥር፣ ናስ ያው ከማዕድናት መካከል አንዱ እንደሆነ ሁላችንም እናውቃለን እና በተለይም ብረታማ ከሆኑ ማዕድናት ይልቅ እሳትን በከፍተኛ ሁኔታ መቋቋም የሚችል፣ ትኩሳትን መቋቋም የሚችል እሱ ብቻ ነው። ደግሞ እሱ አይደለም፣ በክቡርነት ከወርቅና ከብር ቢያንስም እንኳን በጣም ጠቃሚ ነው። ከብረት ግን የሚከብር ነው። ከብረት ጠንካራ ነው። ለመለበጥም ለመቅረጽም የሚመች የብረት አይነት ነው ናስ። ስለዚህ አንተን እንደዚህ አድርጌያለሁ ስል ይሄም የጥንካሬ ምልክት ነው። እንደዚህ ነው ያደረግኩ፣ እንደዚህ ነው ያደረግኩ። ስለዚህ አትፍራቸው አለ። እኔ አንተን በእነሱ ፊት አላስፈራህምና አንተ ግን አትፍራቸው አለ። አንተ እንደዚህ ነህና። ይሄን ሀሳብ ምዕራፍ 15ም ላይ በሌላ መልኩ ይደግምለታል። ምዕራፍ 15 ላይ እንደዚህ ይላል። ምዕራፍ 15 ላይ፣ ምዕራፍ 15 ቁጥር 20 ላይ፣ ምዕራፍ 15 ቁጥር 20 ላይ እንደዚህ ይላል። ለዚህም ሕዝብ የተመሸገ የናስ ቅጥር አድርጌሃለሁ፣ ይዋጉሃል፣ አንተ ግን ለማዳን እኔ ግን ለማዳን ካንተ ጋር ነኝና አያሸንፉህም። ከክፉ ሰዎችም እጅ እታደግሃለሁ፣ ከጨካኞችም ጡጫ እቤዥሃለሁ አለ። እግዚአብሔር ይባረክ። እነዚህ ሰዎች ጨካኞች ናቸው። በጣም እጃቸው ጠንካራ ነው፣ ያስፈራል። እንደውም ይማታሉ፣ ቡጥኞች ናቸው እና ቡጣቸውም ደግሞ የሚያስፈራ ነው። እኔ ግን አንተን እንደ ተመሸገ ከተማ፣ እኔ አንተን ግን እንደ ናስ፣ እንደ ብረት አምድ፣ እኔ ግን አንተን እንደ ናስ ቅጥር አድርጌያለሁ። ምን ማለቱ ነው?
መጥቶ ሲጋጩ የሚደቁት እነሱ ናቸው እያለ ነው እግዚአብሔር። እነሱ ናቸው የሚደቁት እንጂ አንተ አትደቅም። እነሱ ናቸው የሚወድቁት እንጂ አንተ አትወድቅም። አንተ ትዘልቃለህ። እግዚአብሔር ይባረክ።